كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት።
السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله. اللهم صل وسلم وبارك على نبينا وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، ውድ የተፍሲር ትምህርት ተከታታዮች ዛሬ የምንነሳው ከሱረቱል በቀራ ከ216ኛው አንቀጽ ላይ ነው የምንነሳው። የዛሬው ነገር ትንሽ የሚፈትን ነው። ሰዎች ጂሃድ አጠገባቸው ሳይኖር ለምንድን ነው ጂሃድ እንደው ምን ነው አላህ እንደው ጂሃድ ላይ እንደው ባደረሰኝ እንደው ጂሃድ ባገኘው ይላሉ። የድሮ ሰዎችም ብለዋል። አሁንም ያለው ሰው እንዲሁ መርቀን ሲል ይላል። የመጣ ቀን ግን የደረሰ ቀን ፊት ለፊት የመጣ ቀን እንኳን ህይወቱን መስዋዕት ሊከፍል አይደለም ገንዘብ እንኳን አይሰጥም። እንኳን ገንዘብ ሊሰጥ አይደለም ሐሳብ አይሰጥም። ሐሳብ አይሰጥም እንኳን ሐሳብ አይደለም ስብሰባ እንኳን ቢጠራ አይመጣም። ሊጠንከር ያለ ነገር ላይ ሲሆን የለም በሉት ነው የሚለው። ስላልተመቸኝ ነው እንቅልፍ ጥሎኝ ነው የሚለው። ሰዎች ጂሃድ ፊ ሰቢልላህ ሲነሳ በተለይ ጦርነት መሆኑን ሞት እንዳለ ካረጋገጡ በኋላ በፍጹም መገኘት አይፈልጉም። ጦርነትን መመኘት ክልክል ነው። ጠላት ጋር ምነው በተገናኘሁና እንደው እጅ ለእጅ በተከታከስኩ ተብሎ መመኘት በኢስላም ክልክል ነው። ላ ተተመነው ሊቃአ አልዓዱው፣ ከጠላት ጋር መገናኘትን አትመኙም። ምን የሚያስከትለው ጥፋት ነው፣ ሞት ነው እኮ። ፈተናውን ከተገናኘ በኋላ ደግሞ ከሸሸህ አደጋ ነው። ላ ተተመነው ሊቃአ አልዓዱው እና ምንድነው ታዲያ ፈኢዛ ለቂቱም ፈስቡቱ፣ ከተገናኛችሁ ከፈረደባችሁ ከተከሰተ ግን ቀጥሉ፣ ጽኑ፣ እንዳትፍረከረኩ። خلاص መጀመሪያ በተገናኘ በሆነ በመጣ እያላችሁ አትመኙ። ከመጣ ግን አደራችሁ እንዳትሸሹ አሉ። لأن الفرار من القتال أو من الجهاد الزحف من المعركة من كبائر الذنوب ነው። ከትላልቅ ወንጀሎች አንዱ ነው። ስለዚህ ከትላልቅ ወንጀሎች ውስጥ እንዳትገቡ አትመኙ። መጀመሪያ ባይመጣ እንደ ስለት ነው። ስለት መሳል መጥፎ ነው፣ አትሳሉ። ከተሳካልኝ አራት ረካዓ ልሰግድ ብላችሁ አትሳሉ። አምስት ቀን ልጾምም ብላችሁ አትሳሉ። ሰደቃ ልሰጥም ብላችሁ አትሳሉ። አትሳሉ ለአላህ ማለት ነው። ይሄንን ምላችሁ ለዶሮማ አርዳለሁ ለጂላኒ ለምናምን ይሄማ ሽርክ ነው። አታርጉ ብቻ ሳይሆን ሽርክ ነው። ካደረስ ገደል ነው የምትገባው። ሐታ ለአላህ ይሄ ሐጃ ይውጣልኝ እንጂ አራት ረካዓ ሰላት ሰግዳለሁ አትበል። ዝም ብለህ አትሰግድም። ሽክረን ሊላህ። ለምንድን ነው አትክልም የምታስገድደው? አይሆንም መስሎ ነው። ሚስትህ እናት ወልድ መስሎ ነው። ወለደች፣ እናቷ እንደወለደች እሷም ትወልዳለች። ከዛ በኋላ አራቱ ረካዓ ሳትሰግደው ደይን ይሆንብሃል። ከገባህበት ግን ልታሟላ ይገባሃል፣ ልትፈጽም ግዴታ ነው።
ጂሃድም እንደዚሁ ጂሃድ ይምጣ ብለህ አትመኝ። ከመጣና ከተከሰተ ግን መሸሽ ወንጀል ነው በኢስላም። ከከባኢር الذنوب ከታላላቅ ወንጀሎች አንዱ الفرار من الزحف ከጦርነት መሸሽ ነው። لا تتمنوا لقاء العدو فإذا لقيتم فاثبتوا። እነሱ ጋር ከተገናኛችሁ ጠላት ጋር ከቀረባችሁ ግን እንዳትሸሹ ጽኑ። እና ዛሬ ምንድነው የሚለው አላህ ኩቲበ عليكم القتال ከመጀመሪያው يسألونك ماذا ينفقون قل ما أنفقتم من خير فللوالدين والأقربين واليتامى والمساكين وابن السبيل وما تفعلوا من خير فإن الله به عليم ብሎ ገንዘብ የሚሰጥበትን ኸይር መጀመሪያ በአባትና በእናት ከዚያ ጀምሮ ይሄድና وما تفعلوا من خير فإن الله به عليم አለ። የምትሰሩት ኸይር ነገር ሁሉ በሙሉ በገንዘብ ትልቅ ነገር ነው። አላህ ዘንዳ አጅሩ ይመዘገባል፣ አይከስርም። ባዶ የሚቀር እንዳይመስላችሁ፣ ሂሳቡ የሚከስር እንዳይመስላችሁ ነገር ነው። እነዚያኑ ሰዎች ኩቲበ አለይኩሙል ቂታል ጦርነት በእናንተ ላይ ግዴታ ተደርጓል። እንግዲህ ጦር ለማድረግ ደግሞ የምትገደድ የሆነ እንደሆነ የጦር መሳሪያ መግዛት አለብህ። ስንቅ ትጥቅ ሊኖርህ ይገባል። ስንቅ ትጥቅ ደግሞ የሚይዘው ከገንዘብ ነው አይደል? ከራስህ ገንዘብ። ይሄ ነው ماذا ينفقون አይደል የተጠየቀው? تنفق في سبيل الله في القتال عن دين الله وهو كره لكم وهو كره لكم ጦርነት ለእናንተ በጣም የተጠላ ነው። ኩርህ ማለት መክሩህ ወይ ኩርህ ማለት መሸቃ ግዴታ ነው። ሙክረህ የተገደደ وهو كره لكم ለእናንተ በጣም ስቃይ ነው፣ ከባድ ነው። መክሩህ في نفوسكم طبعا ትጠሉታላችሁ ለማለት وعسى أن تكرهوا شيئا وهو خير لكم ምናልባት እኮ አንዳንድ ጊዜ ለእናንተ ጥሩ የሆነ ነገርም ልትጠሉ ትችላላችሁ። ውጤቱ ጥሩ ሊያመጣ የሚችል ነገር ፊት ለፊቱ ስታዩት ከበድ ስለሚል ትጠሉታላችሁ። ለምሳሌ ሱቢ ተነስቶ በብርድ ሀገር መስገድ ከባድ ነው፣ ይጠላል አይደል? ውጤቱ ግን ትልቅ ነው። አጅሩ ከአላህ Subhanahu Wa Ta'ala ዘንድ ሲታይ ከፍተኛ ምንዳ ያለው እንትን ነው። ስለዚህ وهو كره لكم عسى أن تكرهوا شيئا وهو خير لكم وعسى أن تحبوا شيئا አንዳንድ ነገሮችን ልትወዱ ትችላላችሁ። وهو شر لكم እሱ ደግሞ የሚጠላ ሆኖ ለእናንተ መጥፎ ሆኖ ለጊዜው ስታየው ያባብልሃል፣ እንድትገባበት ይገፋፋሃል፣ እንድትፈጽመው ያመቻችልሃል። ውጤቱ ግን ከሳራ ነው። ለምሳሌ ጋብቻ ስታየው ከበድ ይላል አይደል? እስር ቤት ነው፣ ኃላፊነት ነው፣ ምናምን ነው፣ በጣም ከበድ ይለዋል። ግን ጋብቻ ሲፈጸም ጥቅሙ በቃ ተቆጥሮ አያልቅም። ራስን ከዝሙት ከመጠበቅ ጀምሮ ልጅ ማፍራት፣ አላህ ዘንድ የሚገኘው አጅር፣ ቤተሰብ መመስረት፣ መዓት ነገሮች አሉት። ውጤቱ ግን ስትጀምረው ይከብዳል። ኧረ ምን በወጣኝ ነው የምታሰረው ይላል። عسى أن تكرهوا شيئا وهو خير لكم። አሁን አንተ የጠላኸው የከበደህ መጨረሻው ውጤቱ ኸይር አልነበረም? وعسى أن تحبوا شيئا ዝሙትን ለምን ጋብቻ ምን ያደርግልሃል? ዝም ብለን ኒካህ ምን ያደርግልናል? ዝም ብለን እንቆይ። عسى أن تحبوا شيئا ዝሙትን ልትመኝ ትችላለህ፣ ልትወድ ትችላለህ። وهو ايش شر لكم ብታረግ መከራ ነው። ምክንያቱም ከዝሙት አረገዘች ተብላ ደግሞ ልትገል ነው፣ ሰው ልታወስወርድ ነው። አስወርዳለሁ ስትል ልትሞትም ትችላለች። አስወርዳለሁ ሲል እሱ ሊያያዝ ይችላሉ። ከአላህ ጋር ያለው የሚጠብቀው ቅጣት ደግሞ ገደብ የለውም። عسى أن تحبوا شيئا وهو شر لكم። ለምንድን ነው እንዲህ የሆነው? ለምንድን ነው እኛ ከመነሻው እስከ መጨረሻው ድረስ የሚጠቅመንን ያላወቅነው? ከመነሻው እስከ መጨረሻው ድረስ የሚጎዳንን ማወቅ ለምንድን ነው ያልቻልነው? والله يعلم وأنتم لا تعلمون።
አላህ ሁሉን የሚያውቅ እናንተ ደግሞ ምንም የማታውቁ በጣም እውቀታችሁ ትንሽ ናት። وما أوتيتم من العلم إلا قليلا። አስሉ እኮ ከእውቀት የተሰጣችሁት በጣም ምንት ነች፣ ትንሽ ነው። በኒ እስራኤሎች እኮ እኛም ይሄን የምናውቅ ይሄንን የምናውቅ የተውራት ባለቤት የምናምን ሲሉ ኧረ ንገራቸው ልካቸውን وما أوتيتم من العلم إلا قليلا። እናንተ አውቀናል አውቀናል የምትሉት እውቀት እኮ በጣም ጥቂት ነው። ምንም ከአላህ እውቀት ጋር ሲነጻጸር የትም አይሆንም፣ ምንም ነገር አይሆንም። كتب عليكم القتال أو القتل። القتال أشهر وأظهر والفرق بين القتل والقتال ظاهر። ምን ይላል? وأن ما يحبونه قد يكون شرا። ለምሳሌ ጦርነት አለመጋፈጥ ምን ይመስላችኋል ሰዎች? ጦርነት መውጣት በጣም ይከብዳል አይደል? ይከብዳል። ስለዚህ ዳር ዳር ነው የሚሄደው። ብዙ ነገር ነው፣ ብዙ ዑዝር ነው የሚያወጡ። ሙናፊቆቹ እነ ቡዩተና ዐውራ አሉ። ወደ ተቡክ ዘመቻ ኑ ተብሎ ሲጠሩ ቤቶቻችን እኮ ዳር ላይ ነው ያሉት፣ ቤተሰቦቻችን ይጋለጣሉ አሉ። ወማ ሂየ ቢዐውራ አለ አላህ። ኧረ በፍጹም የተጋለጡ አልነበሩም። አንዳንዱ ስለ ጂሃድ ቢነሳ የማያነክሰው ነገር ያነክሳል ይላል። የውሸት የሕክምና ወረቀት ሁሉ ያወጣል አይደል? አእምሮ ልክ ነው ተብሎ ያወጣ አልነበረም? ሰው መጋፈጥን አይፈልግም፣ ማውራት ግን ይችላል። عسى أن تكرهوا شيئا وهو خير لكم። አሁን ስለከበደ ፊት ለፊት ስለከበደ መጨረሻው ውጤቱ ያማረ ሊሆን ይችላል። عسى أن تحبوا አሁን ደግሞ ደስ ይላችኋል። ለምሳሌ ምን አሉ ሸኽ አልጀዛኢሪ፣ ይሄ ኪታባቸው በጣም ነው ደስ የሚለኝ። አንዳንድ ጊዜ የሚያነሳው ነገር ከኛ ተጨባጭ ጋር የሚሄድ ይመስለኛል፣ የህይወታችን ጋር ማለት ነው። قال القرطبي ኢማም القرطبي አንድ ምሳሌ ያስቀመጡ ከመተፈቀ في بلاد الأندلس፣ አንደሉስ ስፔን፣ አሁን ስፔን የሚባለው ሀገር ላይ እዚያ እንደተከሰተው ነው አለ። ተረኩ الجهاد وجبنوا عن القتال፣ ጂሃድ ተውና ከጦርነት ወደ ኋላ ፈሩ። واكثروا من الفرار፣ ሰው ፈራ፣ ለቀቀ፣ ሮጠ። فاستولى العدو على البلاد፣ ጠላት አገሩን ተቆጣጠረና وأسر وقتل وسبى وسرق፣ ማረከ፣ ገደለም፣ ባሪያ አደረገ፣ ሴቶችንም እንደፈለገ ተጠቀመባቸው። فإنا لله وإنا إليه راجعون ذلك بما قدمت أيدينا وكسبته። ይሄ ክስተት የተከሰተው እኛ በእጃችን ባመጣነው ነው፣ የእጃችን ዋጋ ነው። ብዙ ሰው ጦርነትማ ሞትማ ህይወት መክፈልማ በጣም ከባድ እኮ ነው። የሚመኙ ሰዎች ወይም የሚጋፈጡ ሰዎች በጣም ጥቂቶች ናቸው። እንደው ቢያንስ ለኢስላም መከፈል ያለበትን ነገር መስዋዕት መክፈል ያለበትን ነገር ከህይወት ወዲህ ያለውን እንኳን አይከፍልም። የራሱን እንኳን ስሜት ማሸነፍ አልቻለም እኮ ሰው የራሱን ስሜት። رب أمر تتقيه جر أمرا ترتضيه خفي المحبوب منه وبدا المكروه فيه ያለ። رب أمر تتقيه ስንትና ስንት ነገር አለ እንዳይነካህ የምትፈራው፣ جر أمرا ترتضيه ግን ይዞት የሚመጣው አንተን የሚያስደስት ውጤት የሆነ፣ خفي المحبوب منه የምትወደው ነገር ተደበቀብህ፣ وبدا المكروه فيه የሚታይህ የሚያስጠላ ነገር የሆነ ስንት ነገር አለ ይላል። ومن ذلك الجهاد فإنه مكروه لهم وخير لهم لما فيه من عزتهم ونصرتهم ونصره دينهم مع حسن الثواب وعظم الجزاء في الدار الآخرة. كما أن ترك الجهاد محبوب لهم. ሰዎች ጂሃድ ሰዎች ይፈሩታል፣ ይጠሉታል። ግን መብታቸውን የሚያስከብር አንገታቸውን ቀና አድርገው እንዲሄዱ የሚያስችል እንኳን ለነሱ አይደለም እነሱ ላሉበት ማህበረሰብ የሚያስከብር ብቸኛ አማራጭ እሱ ነው።
ይህንን ለጊዜው ሰዎች ሲሰሙት እንኳን መተግበር አይደለም መስማቱን ይፈራሉ። በተቃራኒው ደግሞ ጂሃድን መተው፣ እሱ ማስወገድ፣ ስሙን አለማንሳት ሁሉ ሰዎች ያስደስታቸዋል። ውጤቱ ግን ውርደት ነው። وهذا الذي أخبرهم تعالى به من حبهم لأشياء وهي شر لهم، وكراهيتهم لأشياء وهي خير لهم، هو كما أخبر لعلم الله به قبل خلقه. الله سبحانه وتعالى እኛን ሳይፈጥረን በፊት የእኛን ማንነት ያውቃል አላህ። ምን እንደሚያስደስተን ምን እንደሚያስከፋን የመጨረሻውን ውጤቱን ደግሞ አለማወቃችንን ያውቃል እሱ። والله يعلم وأنتم لا تعلمون። يسألونك عن الشهر الحرام قتال فيه ስለተከበሩት ወሮች ስለተከበረው ወር ይጠይቁሃል። አንድ ወር ነው፣ ረጀብ የሚባል ወር ላይ ነው። ረጀብ የሚባል ወር ላይ አንድ ጥፋት አጠፉ ሙስሊሞች። በስህተት ተሳስተው አንድ ነገር አጠፉ። አብዱላህ ኢብኑ ጃህሽ የሚመራው አንድ ጦር ነበር። ያ ክፍለ ጦር ዋዲ ነኽላ ወይም በጥን ነኽላ ወደሚባል ሀገር ሄደና እዚያ አካባቢ ያሉ የእስላም ጠላቶች የሚያደርጉትን እንቅስቃሴ አጣርተና ተብሎ ሄደ። አብዱላህና አብረውት የነበሩ ሰዎች የቁረይሽ ነጋዴዎች፣ የንግድ ማህበረሰቦች ይዘው ሲመጡ አገኟቸው። አምር ኢብኑ አልሐድረሚ የሚባልን ሰውዬ ገለው ሁለት ሰዎችን ማርከው የንግዱን ዕቃም ይዘው ወደ መዲና عند سيد البشر محمد صلى الله عليه وسلم መጡ። ይሄ የጁማዳ ثانية የሁለተኛው ጁማዳ ወር የመጨረሻው መስሏቸው ነው እና አብዱላህ ኢብኑ ጃህሽ ይሄን ያደረጉት። ግን የረጀብ የመጀመሪያ ቀን ነበረ ወይም የመጀመሪያው ሌሊት ነበር። ረጀብ ገብቷል፣ እነሱ አላወቁም። መኮች ጠቧን እንዳለ ቢያስታውሱም ቀዳዳ አገኘን ብለው ይኸው መሐመድ አላልናችሁም አሽሁረል ሑሩምን እንኳን አያከብርም፣ ከአያት ከቅድመ አያቱ የመጣውን የተከበረውን የረጀብ ወር እንኳን ጦርነት ይዘምትበታል በሚል ስም ማጥፋት ጀመሩ። ወረደደ صوتها اليهود والمنافقون بالمدينة። መኮችማ ጠላት ናቸው፣ ምንም ቢሉ ምንም አይደለም። እነሱ ያሉትን ማን ማስተጋባት ጀመረ? አይሁዶቹ፣ መዲና የነበሩ አይሁድና ሙናፊቆች እንዴ ይሄማ እንትናችን ስምምነታችን ይሄማ ማለት ጀመሩ። ነብዩ አለይሂ ሰላቱ ወሰላም أن الرسول صلى الله عليه وسلم وقف العير والأسيرين ولم يقض فيما بشيء። ሁለት ምርኮኞችንና የንግድ ማህበረሰቡ የንግድ ገንዘባቸውን ይዘውት የነበሩትን የግመል ጭነት ምንም ነገር ውሳኔ ሳይሰጡ ዝም አሉ። አብዱላህ ብን ጀሕሽና ሌሎችም ጓደኞቹ በጣም ሁሉም ሰው እየመጣ ነብዩን አስወቀሳችሁ፣ ምንም ፋይዳ በሌለው ነገር እንዲህ ያለ ጥፋት በማጥፋት በጣም ተሳሳታችሁ እያለ ሁሉም ሰው እየመጣ ይጨቀጭቃቸዋል። ነብዩም አለይሂ ሰላቱ ወሰላም ምንም ውሳኔ አልሰጡም፣ ዝም አሉ። እነዚህ አንቀጾች ሁለቱ አንቀጾች ወረዱ። ምን የሚለው? يسألونك عن الشهر الحرام قتال فيه፣ የተከበረው ወር ውስጥ መጋደል እንዴት ነው ብለው ይጠይቁሃል። قل بل قتال فيه كبير፣ በሱ ውስጥ ጦርነት ማድረግ ትልቅ ወንጀል ነው፣ ጥፋት ነው። እመን ሱብሃንአላህ። ግን ወሰድ عن سبيل الله ከአላህ መንገድ መከልከል፣ እንቅፋት መሆን፣ ሰዎች እንዳይሰልሙ በዚያ በዚህ የሆኑ እንቅፋት መሆን፣ ወኩፍሩን ቢሂ በአላህ መካድ፣ والمسجد الحرام የተከበረው ከተከበረው መስጂድም እንቅፋት መሆን፣ ወኢኽራጁ አህሊሂ ሚንሁ መካ ላይ ይኖሩ የነበሩ ሰዎችን በእምነታቸው የተነሳ ከመካ ማባረር أكبر عند الله አላህ ዘንዳ የበለጠ ወንጀል ነው። አዎ የኔ ሰሃባዎች አብዱላህ ኢብኑ ጃህሽ ረጀብ አንድ ቀን ላይ እብነ አልሐድረሚን መግደሉ ስህተት ነበረ፣ ወንጀል ነበረ። ግን ለምን ራሳችሁን ዞር ብላችሁ አታውም? እናንተ ከአላህ መንገድ ሰው እንዳይገባ እንቅፋት የሆናችሁ፣ በአላህ ራሱ የካዳችሁ፣ ከመስጂድ አልሐራም ሰዎችን የከለከላችሁ እንቅፋት የሆናችሁ፣ ከመስጂድ አልሐራም ነዋሪዎችን ሰላም አሳጥታችሁ ያባረራችሁ አራት ወንጀል አይበልጥም? አሃ አሉ። ምንም ይሁን ምን ግን ሰውን እንዲህ አትበል እንዲህ አታርግ አልን እንጂ አልገደልንም። እና ግድያ ይፈጽማል። ግድያና ይሄ ከየት ይገናኛል? ወልፊትነቱ ፈተና አክበሩ ሚን አልቀትል ከመግደል ይበልጣል አለ። ሰዎች በእምነታቸው የምታደርስባቸው ስቃይ ከመግደል የባሰ ነው። ሰውየው ስትገለው በከራማው መሞቱ በቁሙ ከምታሰቃየው ይሻላል። ለዚህ ብለው ብዙ ጠላቶቻቸውን መግደል አይደለም የሚፈልጉት። ምን ማድረግ ይፈልጉት? በቁሙ መያዝ፣ ከነ ህይወቱ መያዝ፣ እንደፈለጉ ሊጫወቱበት ማለት እኮ ነው። ወልፊትነቱ አክበሩ ሚን القتل። ሰዎች ምናልባት የሞተባቸውን ይሆናል የሚያማርሩት። አንዳንዱ እኮ እስረኛ ከመቀመጡ መሞቱ ይሻል ነበር። ሞቱ ምን አለ? ጓደኞች ሞተዋል፣ ከሱ በታች ያሉ ሰዎች ሞተዋል፣ በመኪና አደጋ ሞተዋል፣ በምናምን አደጋ ሞተዋል። የእነሱ ሞት እኮ እንደሞት ነው። ይሄም ደግሞ በጥይት ሊይዙ ሲሉ ገደሉት፣ ሞተ خلاص። ግን ይዞ ማሰቃየት ወልፊትነቱ አክበሩ ሚን القتل። ሐጃጅ ኢብኑ ዩሱፍ የሚባል አንድ ዱርዬ ነበረ፣ ሙስሊሞችን ያመሰ እርጉም፣ መካ ላይ ጦርነት ያወጀ። አብዱላህ ብን ዙበይር ለነሱ እጅ አልሰጥም ብለው መካ ላይ ሆነው ከብዙ ክርክር በኋላ እጅ ስጥ አላቸው። ከኢራቅ እና ከሻም የመጣው ወታደር ከቧቸዋል። ስለዚህ እጅ መስጠት ነበረባቸው። ሁሴንን ከገደሉ በኋላ ከዛ በኋላ ማለት ነው ብዙ ነው ታሪኩ፣ ረጅም ነው። አብዱላህ ብን ዙበይር ሐረምን አልለቅም አሉ። ከዛ በቃ እጅ ስጥ አለበለዚያ ልመታህ ነው አሏቸው። እናታቸው ነበሩ፣ አብዱላህ ብን ዙበይር እናት ማን ናቸው? አስማ ቢንቲ አቢ በክር ሲዲቅ። ከዛ አብዱላህ ብን ዙበይር ለእናታቸው አማከሯቸው። ያውማ ይሄ ሰውዬ እንግዲህ ያው መጥቷል፣ ማሸነፍ ብዙም ተስፋ አላደርግም አሉ። ግን ከሁለት አንዱ ነው። ከተከላከልኩት ይገለኛል፣ ከገደለኝ ሰውነቴን ቁርጥርጥ ያደርግና ሙስላ ይባላል። ሙስላ ማለት ጆሮውን ለብቻው ሰልስሎ እጁን ለብቻ ቆርጦ አይኑን አውጥቶ ምናምን ማሳየት ማለት ነው። የአንዳንድ ጅሎች አሉ፣ የሬሳ እንትኖች፣ የሬሳ አንበሳዎች በቁሙ እያየኩ ተደብቀው አንገታቸውን ደፍተው ሲሄዱ ቆይተው ሲሞትላቸው በየትም ተሽለክልከው ሄደው እጅ የሚቆርጡ እግር የሚቆርጡ አሉ። የሴት ጦረኛ እንላቸዋለን። የሂንድ ተማሪዎች ናቸው። ሂንድ ሐምዛን እንኳን ልትገለው ባጠገቡ መር ትፈራለች። ከተገደለላት በኋላ ግን ሄዳ አንጀቱን አውጥታ ጠባቸው። አልሙሂም ምን አደረገ አብዱላህ ብን ዙበይር? ለእናታቸው አማከሩ። ምንድነው የምትመክሪኝ? እጅ ከሰጠው ደግሞ ያዋርደኛል። በቃ ይሄ ነበር ቆያችሁ ታዲያ ይሄ እኮ ነበር እያለ በየቦታው የሚያደርገኝን አላውቅም። ከዚህ ከተከራከርኩ ግን ይገለኛል። ምን አለው? እናቲቱ ምን አሉ? ለምን ነው እጅ የምትሰጠው አሉ። ያለበት ሐቅ ነገር አይደል አሉ። አዎ ሐቅ፣ እሱማ ሐቅ ነው። ያው ተሸንፌ ነው እንጂ ሐቅ ነው አሉ። ታዲያ ሐቅ ከያዝክ ለምን ነው እጅ የምትሰጠው አሉ። ይገለኛል አላት። አንተ ሙት عزيزا ክብርህን ጠብቀህ መሞት ተከብረህ መሞት خير لك من أن تعيش ذليلا ተዋርደህ ከምትኖር በክብርህ መሞት ይሻልሃል። ሲገለኝ እኮ ይቆራርጠኛል ብዬሻለሁ። ምን ያደርግሃል ታዲያ? ምን ይጎዳል? الشاة المذبوحة لا يضرها سلخها። ፍየል ከታረደ በኋላ መግፈፍ ያሳምማታል? ስትታረድ ነው እንጂ የሚያማት ስትታረድ የሆነች ቦታ ስትቆረጥ ነው። ከዛ በኋላ ሁሉ ስትገሸልጣት አያማትም። ያማታል? ጨካኞች ናቸው ታዲያ የሚያማት ከሆነ ብርሃን ሁሉ የላጣችሁ። الشاة المذبوحة لا يزيدها سلخها لا يضرها سلخها። እናቲቱ ጀግና ናቸው። الفتنة أشد من القتل። አንዳንዱ አልገደልንም እኮ እኛ ምናምን አልገደልክም፣ 10 ዓመት ፈርደህ 20 ዓመት ፈርደህ አልገደልኩም ትላለህ። ምን ማለት ነው? መግደል ምን ማለት ነው? ከዚህ የበለጠ ነው እንዴ መግደል? ምን العجيب የተጠረጠረ ሰው ዝም ብሎ ስለጠረጠርከው መልኩ አላማረኝም ብለህ የሆነ ወስደህ ታስረዋለህ። መግደል ክልክል ነው። መግደል ፍጹም መግደል እንደው ይገደልም አይገደልም። አላሁ አክበር። ይሄ ነው ጉብዝና ህግ ማለት። የገደለን መግደል፣ አይን ያጠፋ አይኑን ማጥፋት፣ አፍንጫውን የመታ አፍንጫውን ድፍጥጥ ማድረግ። خلاص ከዚያ በኋላ ሰው ወንጀል እንኳን ሲያስብ ትዝ የሚለው ያ ሰውዬ የደረሰበት ነው። ግን አንዳንዶቹ ሌቦች እኮ ክረምት እየመጣ ስለሆነ ትንሽ ነገር እናድርግና እስር ቤት ገብተን እንሰንብት፣ ቀስ ብሎ ይወጣል። ፀሐዩ ሲወጣ ይወጣል። وإخراج أهله منه أكبر عند الله والفتنة أكبر من القتل ولا يزالون አይወገዱም አለ አላህ። يقاتلونكم ጠላቶቻችሁ እናንተን ጦርነት በእናንተ ላይ ከማካሄድ አይወገዱም። حتى يردوكم عن دينكم إن استطاعوا አቅማቸው ከፈቀደላቸው እምነታችሁን አስቀይረው እስከሚያስለውጧችሁ ድረስ ጦርነት ማካሄዳቸው አይቀሬ ነው። ስለዚህ አንተ ዝም ብለህ እነሱ በጠሉህና ጦርነት ባነሱ ቁጥር መፍትሄ እፈልጋለሁ እያልክ እምነትህን አታዛባ። የእነሱ የመጨረሻው ዓላማቸው لن ترضى عنك اليهود ولا النصارى ايش حتى تتبع ملتهم من ማለት ነው? حتى يردوكم عن دينكم إن استطاعوا نار. ومن يرتد የሚከፍር ومن يرتد منكم عن دينه ከእምነቱ የሚክድ فيمت وهو كافر እንደከፈረ የሚሞት ሪዳ ማለት አላህን ተሳድቦ ወይ ነቢን ተሳድቦ ወይ ቁርአንን ክዶ ወይ እስላምን አበላሽቶ የካደ ማለት ነው። እና እንደዛው እንደሆነ ከሞተ فأولئك እንዲህ ሊያጋጥማቸው ሰዎች حبطت أعمالهم في الدنيا والآخرة በአኺራም ሆነ በዱንያ ስራቸው ባዶ ሆነች፣ ተበላሸች። በዱንያም ሙስሊሞች ብለን አንቀበላቸው፣ ፍች ናቸው፣ ባሎቻቸው ይፈታሉ፣ ሚስቶቻቸው ይፈታሉ፣ ሙስሊሙን መውረስ አይችሉም፣ ብዙ ነገሮች ያጣሉ። አኺራም ላይ ዋጋ የለውም፣ ሰዋብ አጅር ምንዳ የሚባል ነገር የላቸውም አለ አላህ። ወኡላኢከ አስሐቡ النار ይህን የሚያደርጉ ሰዎች የእሳት ባለቤቶች ናቸው። ካመኑ በኋላ بعدما شهدوا أن لا إله إلا الله وأن محمدا رسول الله وأقاموا الصلاة وآتوا الزكاة ثم ارتدوا حبطت أعمالهم أولئك أصحاب النار هم فيها خالدون. مرتدش ናቸው። إن الذين آمنوا እነዚያ በአላህ በትክክል ያመኑና والذين هاجروا ለዲናቸው ሲሉ ከሀገራቸው ከንብረታቸው ከቤተሰባቸው የተሰደዱ وجاهدوا في سبيل الله የአላህን ዲን በተመለከተ ጦር ድረስ ይሄዱ የገጠሙ أولئك يرجون رحمة الله እነሱ የአላህን ረሕመት ተስፋ የሚያደርጉ ክፍሎች እኒህ ናቸው። ትክክለኛ አማኞች ለዲናቸው ብለው የተሰደዱ ጂሃድ في سبيل الله የወጡ። والله غفور رحيم አላህ መሐሪና አዛኝ ነውና ረሕመቱላህ ተስፋ አላቸዋል።
فهو كافر ያለው
ሊመለስ ይችላል ማለት ነው። ከፍል
የተመለሰ እንደሆነ ተውበቱ ቀፈል አይደለም።
ላ እንቀበለዋለን፣ እኛ እናንተ እንቀበለዋለን። የማይቀበለው መንግስት ነው። እኔ አንተ ከፍራ ነበር ሴትዮዋ፣ ከዚያ እስቲግፋር አድርጋ ከመጣች ተውበቷን እኛ እንቀበላለን።
እሺ መንግስት ምን ሐድ ነው የሚያውቀው?
መንግስት ካገኘ ይገላታል። መን በደለ ዲነሁ ፈቅቱሉሁ ነው። የሚገል እስላም ካለ፣ እስላም መንግስት ካለ
ሐምዛ ኸጢብ ባለፈው እንደዚህ አድርጎ ሀገር ወጥቶ ነበረ። እንደዚህ መጥፎ ተብሏል ይባላል። ሐምዛ ኸጢብ ማለት ነው ያገር ማን ያለው ማለት ነው።
እኮ መን በደለ ዲነሁ የተሳደበ ምን ያደረገ ሰው ፈቅቱሉሁ ነው። ባይሆን ቀትሉን ዳኛው ነው የሚያየው። እስቲታባ ሊሰጠው ይችላል። ተውበት ታደርጋለህ ወይ፣ መስሎህ ነው ወይ፣ ተሳስተህ ነው ወይ ይለዋል። ያን ሁሉ ኧረ በፍጹም አልፈልገውምና ነው ብሎ እንትን ካለ ይገደላል። በአላህ Subhanahu Wa Ta'ala ዲን ላይ የሚያፌዙና የሚከፍሩ ሰዎች መንግስት ኑሮ ስላልገደላቸው ያልተገደሉ እንዳይመስላቸው። አንደኛ ፍርዱ ውሳኔው አላህ Subhanahu Wa Ta'ala ሰጥቷል። ሁለተኛ አንዳንድ ጊዜ ሁክሙን ሰጥቷል አላህ።
የጠቆመ ነው።
ሁክማቸው ይሄ ነው። ይሄ ካልቻሉ እዚህ አልተቀጡም ማለት የአኺራው ቅጣት እየጠበቃቸው ነው ያለው። ሙርተድ ኡላኢከ አስሐቡ النار هم فيها خالدون። እዚህ ዱንያ ላይ አላህ አንዳንድ ጊዜ ይቀጣል። አንድ ሰውዬ ነበረ በነብዩ ጊዜ አለይሂ ሰላቱ ወሰላም ቀርቦ ሰልሞ ሱረቱል በቀራና ሱረቱ አሊ ዕምራንን ሐፍዞ የነብዩ ወህይ ጸሐፊ ሆነ። እንደው ነብዩ አጠገቡ ነው። ምን ያህል እንደቀረበ ተመልከት። እንግዲህ ቁርአን ሲወርድ إن الله كان سميعا بصيرا ሲል سميعا عليما حكيما ይጽፋል። እንደዚህ ጻፍ አትጻፍ እንዲህ አድርገህ ጻፍ አይጽፍም። ከዚያ አንድ ጊዜ ሁለት ጊዜ ሲሳሳት አባረሩት። ወጣ ሄዶ ካፊሮች ጋር ሆነ። ከበኒ ነጃር እኮ ነው እዛው ከበኒ ነው። አሁን እንግዲህ ጉድ ሊፈላ ነው። እንትን እንዳለ እንደከፈረ ከትንሽ ጊዜ በኋላ ሞተ። ሞተ። ዘመዶቹ ሄደው ወስደው ቀበሩት። ቀብረው ቤታቸው ተመለሱ። ጧት ሲያዩት ሬሳው ወጥቷል ነው ሜዳ ላይ ያለ። አሳዩት መሐመድና ባልደረቦቹ አየህ የሚያደርጉትን ወደኛ ስለመጣ መሬት እንዴት ይቀበራል ብለው አውጥተውት ነው። እና ምንድነው መፍትሄው? መፍትሄው ራቅ አድርጎ መቅበር እንዳይደርሱበት አድርጎ መርሐባ አርቀው ቀበሩት። በሁለተኛው ቀን ሲያዩት ጧት ወጥቷል። ሲያዩት አሁንም ደገሙት። ምን አይነት ኃይለኞች ምቀኞች ናቸው። ምን አለ ሙቷል ሰውየው በቃ ትክክለኛውን ሃይማኖት ይዞ ብለው አሁንም ምን እናድርገው ራቅ እናድርገው አራቁት። አሁንም መሬት እንደው አልፈለገችም እንደዚህ ያለ ቆሻሻ መጥቶ አባረረችው። ሶስተኛ ሲወጣ በቃ ይሄ ማለት የሰው ስራ አይደለም አሉ። ሰዎች እየመጡ ያውት ነበረ፣ ገደል ላይ ጣሉት በኋላ ይባላል ጫካ እንዲወድቅ። ይህ ሰውዬ እውነት ከዚህ የበለጠ ሰው የዚህ አይነት ወንጀለኞችን መሬት አልተቀበለችም። አንዳንድ ጊዜ እንትን ስለሚያስፈልግ ነው፣ መቀጣጫ ስለሚያስፈልግ ነው። እርትዳዱ ደግሞ ፌዝ ነው። መሐመድ እኮ እኔ የምለውን ነው የሚጽፈው፣ እኔ የምጽፈው ነው እንጂ እሱ የትኛው እንደጻፈ አያውቅም እኮ እያለ ما يدري محمد ماذا أكتب እስላም ላይ ከፈርኩ ብሎ አይታችኋል። ሰሞኑን አንዱ እውነት ይሁን አይሁን አላውቅም፣ ቀሚስ አልብሰው ፌስቡክ ላይ ለቀው ከሐረር እስከ ምናምን ምናምን በየመስጂዱ እየገባን ለኔ እንደውም ተስማምቶኛል፣ ቀሚስ መልበስ ነው የሚሻለኝ ለማክፈር የኢየሱስን ጥሪ ለማቅረብ አለ። እውነት ነው።
ገና ሰው ይመጣል።
ሰውዲ ይመጣል።
ይመጣል።
ግን እውነት ይመስላል እሱ እውነት ነው። አንዋር መስጂድ ገባሉ። አይ አላ ኩል ሐል አንዳንድ ጊዜ إذا ابتليتم فاستتروا እንዲሁ አላህ ጥሎብህ ከተጠራጠርክ እንኳን እንዲህ የሚያስቀይም ነገር ላይ አትውጣ፣ የሚያስጠላ ነገር ላይ እንትና ይሄ ሐጃጅ ኢብኑ ዩሱፍ ቅድም ያነሳው ሰውዬ ሰዒድ ኢብኑ ጁበይር የሚባለው ሰውዬ ሊገላቸው ጠራቸው። በቃ ሊገላቸው ነው፣ ለሞት ነው የተጠሩት። ምን ይገርምሃል አላቸው። የሚገርመኝ አዎ ያንተ ጋጠ ወጥነት፣ ያንተ ብልግና፣ የአላህ ቻይነት ነው የሚገርመኝ አሉ።
ተናደደ፣ በጣም ተናደደ። እሳቸውም እንደው ላመጣው ነው የሚመስሉት። እንዴት አድርጌ ልግደልህ? እንዴት ብትገደል ይሻላል አላቸው። አንተ እንዴት ብትገደል እንደሚሻልህ አድርገህ አድርገዋል። እንዴት ታዲያ አንተ በእኔ ያረከውን የኔ ጌታ አንተ በአንተ ላይ አያደርግም፣ አልጠራጠርም እንዳሉት አንተ እንኳን ኸልቁ ለኸልቅ አድርገሃል። እንዴት ኻሊቁ በኸልቅ ላይ ይሄን አያደርግም? አሳረሩት። አላኩልን ማንም ሰው በተለይ በዲን ላይ በኢስላም ላይ ውስጥ ያውቃል። ያው እስልምና ትንሽ አንዳንድ ጊዜ በተለይ በአሁኑ ሰዓት ጠንከር ሊል ይችላል። መፈጸሙ መተግበሩ ይከብዳል። በቃ ያክስት ልጅ ትመጣና ደግሞ አንተ ሰላም በለኝ እንጂ ጀመራችሁ ምናምን ስትል ይችላል። የሆነ ሰው ጢሙን ሲያሳድግ ምን ሆንክ ምን ሞተብህ ይሉታል። መጀመሪያ እኮ ተመልከት ሲል ማሳደግ በአላህ ምን ሞተብህ ነው የሚያሳድግ ነው። ጢም ሲያሳድግ ምን ሆነህ ነው በደህና ነው። አዎ አይ ፈተናው ከዚህ ይጀምራል እኮ። አንዱ ሱሪውን አሳጥሮ አዛን ሲያደርግ ሰውየው ይላል ሱሪውን ያጠረውን ወደ ታች ይስብበታል። አዛን ሳይጨርስ እኮ ነው ሰውየው አውረቱን ተጋልጦ አጋልጦ ተጋልጦ ብዬ ነው አለ። አንተ አውረት ምን እንደሆነና ማታቅ ፈተናው ከዚህ ነው የሚጀምረው። ከራስህ ከቤተሰብ ከጓደኛ ምናምን ቀላል መስሎት እሱ ግን አንተ ሞራል ስብርብር ነው የሚያደርገው። አንዳንዱም እንደውም እንደ ስልጣኔ ያየዋል። ሃይማኖተኛ መሆን ኋላ ቀርነት የሚመስለውም አለ። ነገሩ ኋላ ቀርነት ነው። ይሄ እንዴት ነው? ከጀሃነም እሳት ኋላ ለመቅረት እኮ ነው። ይሄ ሩጫው ወደ ጀሃነም እሳት ነው የሚሆነው። የነቢይን አለይሂ ሰላቱ ወሰላም ሱና በመክለፍ የሚመጣ ነገር ምንም ነገር የለም። ኢማሙ ማሊክ እና አቡ ሐኒፋ يرى رحمهم الله تعالى أن من ارتد ثم تاب يعود إليه كل عمل صالح عمله ይላሉ። ሰውየው መሀል ላይ ቢከፍር ከዚያ በፊት የሰራቸው ነገሮች ከተወበተ እንዴት ነው የሚሆነው በሚል ነገር ላይ የዑለማዎች ኺላፍ አለ። ምንድን ነው የሚለው? أن من يرتد عن دينه ولم يتب بأن مات كافرا فإن أعماله الصالحة كلها تبطل ከተመለሰት ويصبح من أهل النار الخالدين فيها أبدا. على هذا مالك وأبو حنيفة خلافا للشافعي. إمام الشافعي من إلى أنه كتبته يرى رحمه الله أن من ارتد ثم تاب يعود إليه كل عمل صالح عمله قبل الردة فلا يعيد الحج إذا حج. ከመክፈሩ በፊት ሐጅ አድርጎ ነበረ። ከዚያ በኋላ ወዲያ ወዲህ ሲል እስላሙ ፈረሰና ከፈረ። እንደገና ተውበት አደረገ። እንደገና ሐጅ አድርግ አንለውም አሉ ሻፊዒ። لكن لئن أشركت ليحبطن عملك ብሎ አላህ ከሽርክ በፊት ከኩፍር በፊት የሰራው ይጠቅምሃል ማለት ማስረጃው ይደግፋቸዋል። አላሁ አዕለም። ትልቅ ሰው ስለሆኑ ጋራ ጋር በጣላት እንዳይሆን ነው እንጂ ኢማሙ ሻፊዒ እዚህ ላይ ወድቀዋል። ማስረጃቸው ضعيف ነው፣ ምንም ቦታ የለውም። ካሻረክ ካለ አላህ ካሻረክ አፈር ድሜ ነው የሚበላው የሰራው ስራ ብሎ ሐጅን እንቆጥርልሃለን ማለት ማን ናቸው እናሳቸው ይቆጥራሉ ሐጅ። ለዚህ ነው አቡ ሐኒፋ እና ኢማሙ ማሊክ ላ ላ ላ خلاص እንደገና ብለህ ጀምር ነው። አንዳንድ ሰው እኮ ከከፈርክ ሲባል ቀላል ነገር ይመስለዋል። ይሄ በጣም እኮ ሂደህ ታቦት ካልሳምክ ወላ መስቀል ካልተሳለምክ የማይከፍር ይመስለዋል። ላ ላ በቤቱ ውስጥም ባለ ጀበና ላይ ይሄ ድል ሊያጋጥም ይችላል። ተጠንቀቅ። አብዶዬ ላይ ቡና ፈልተህም ቆመህ ቀኝ እጅህን አውጥተህ ካጎበደድክ ካጎነበስክ ዋ ለኢን አሽረክት ለይሕበጠነ ዐመሉክ። እኔ ነግሬሃለሁ፣ ወላሂ ላ ኡሪዱ ሚንኩም ጀዛአን ወላ ሽኩራ። ሹክራን እንትሉኝ አልፈልግም። እኔ የምፈልገው ሽርክ የሚባል ነገር አካባቢ ላይ እንዳትደርሱ። ይቺ ውስጥህን የሆነ ነገር የሚያስፈራራህ ነገር አሁን እኮ እንዲህ ያሉ ሰዎች ምናምን አላህን የማትፈራውን ያህል በገይብ የሆነ በገይብ የምትፈራው ነገር ካለ ተጠንቀቅ። ሐታ ጅብሪል እንኳን ቢሆን ሐታ ረሱላህ ዐለይሂ ሰላቱ ወሰላም እንኳን ቢሆን هو الله سبحانه وتعالى هو الذي يعبد من دونه. أما من مات فهو كافر فالإجماع على خلوده في النار. لئن أشركت ليحبطن عملك ብሏልና የሻፊዒ ተፍሲር ደካማ ነው ይላሉ። وحمله الشافعي على أنه مطلق مقيد بآية الموت على الكفر، فما دام لم يمت كافرا فإن أعماله قبل الردة لا تبطل ይላሉ አለ። ይሁን የመቼም ለተመለሰ እኮ ነው። ሳይመለስ በዚያው ገደል ለገባ ምንም ኢማሙ ሻፊዒ እንደሆኑ አልተከራከሩለትም። رحمه الله رحمة واسعة. الردة محبطة. اختلف في المرتد هل يستتاب أو يقتل بالردة فورا. የከፈረ ሰው ኩፍር ቃል የሰራ ሰው ወዲያው ነው የሚገደለው። እስላማዊ መንግስት ሲሆን ዝም ብሎ ወዲያው ንቅ አድርጎ ነው የሚገለው ወላ ፋታ ይሰጠዋል? ላ ጅምሁር العلماء ፋታ ይሰጠዋል። ይስተታብ ተውበት እንዲያደርግ ይጠየቃል። والجمهور على أنه يستتاب أولا فإن أصر قتل እምቢ ካለ ነው የሚገደለው። ومالك يرى أن من سب النبي صلى الله عليه وسلم ኢማሙ ማሊክ ሌላው ካፊር እንኳን እሺ ግን ነብዩን የሰደበ ተውበትም አያስፈልገውም፣ እስቲታባም አያስፈልገውም። ተውበት ቢያደርግም አንቀበለውም። لا يستتاب ويقتل ይገደላል አሉ። واستشهد ለዚህ ማስረጃ ብለው አመጡ ኢማሙ ማሊክ ምን የሚል تلك المرأة التي قتلت خادمها لسب النبي صلى الله عليه وسلم وأخبرت الرسول صلى الله عليه وسلم فلم ينكر عليها وكذلك الزنديق يقتل ولا يستتاب. አንዲት ሴትዮ የሆነ ሰራተኛ ነበረቻት። ያቺ ሰራተኛዋ ሙብተላ ናት። ነብዩን ጠዋት ማታ እየተነሳች ትሳደባለች። አይ ታይብት ስላት እንጃለ ነው ይዛ ክው አረገችና ገደለቻት። ሰው ገደለች ተብሎ ተነገራቸው። ጠሯት። ምንድን ነው አንቺ? አይ እኔ ነብዩ ሲሳደቡ ስላሳደባየን አልቻልኩም ገደልኳት አለች። ነብዩ አለይሂ ሰላቱ ወሰላም መሳደቡ ስለሚያከፍራት ልጅቱ መገደል እንዳለባት ዝም ብሎ ሳይቃወሙ አስቀሩ፣ ሳይቆጡ አስቀሩ። ለምን ቢያረግሽ ሳይሏት። ይሄ ሐዲስ የሚያመለክተው ይሄ መረጃ የሚያመለክተው ዝም ማለታቸው ዳኛ ቁጭ ብሎ ይሄን ነገር ከሰማ ሰዎች ታደርጋለህ አታደርግም ብሎ መጠየቅ የለበትም የሚል አቋም አላቸው ኢማም ማሊክ። ጅምሁር ዑለማ እስቲታባ ማድረግ አለባቸው፣ ተውበት ትገባለህ ወይ ብለው ሊጠይቁት ይገባል፣ እድል መሰጠት አለበት የሚል ትልቅ አቋም አላቸው። ሂጃር ما إن الذين آمنوا والذين هاجروا መልቀቅ የሚለው ነገር አገር የመልቀቅ የሚባለው ነገር نقل فعله إذا تركه إلى هاجر هي صيغة المؤمة إنه للمبالغة. هاجروا سايل هاجروا لمن على إن الذين آمنوا والذين هاجروا هاجر الشيء إذا تركه يميل الله للموي لمن هاجر لمفاعل ولمن متعنه إما أنه لمبالغة في الترك كما قيل عافاك الله والمعافي هو الله، وإما لأنه ترك شيئا من عداوة ولا تكون إلا بين اثنين فقيل هاجر، والمكان المهاجر منه يقال له مهاجر. سبحان الله. الذي ሁለቱ አንቀጾች የሚያሳዩት حرمة الشهر الحرام والبلد الحرام የተከበረው ወር ያለውን ክብርና የተከበረው አገርም እንዲሁ ያለውን ክብር ያመለክታል። يسألونك عن الشهر الحرام قتال فيه قل قتال فيه كبير ግን وإخراج أهله منه ስለ بيت الله الحرام የተነገረው አላህ እናንተ የወሩን ክብር እንደጠበቃችሁ ሁሉ ለምን የቤቱን ክብር አልጠበቃችሁ ነው። الشهر الحرام የነበረው ጦርነት ነብዩ ሰለላሁ ዐለይሂ ወሰለም ለጀመሩ ሰዎች መጨረሻ ላይ ፈቅደዋል። لأن الرسول صلى الله عليه وسلم قاتل هوازن وثقيف في شوال وأول القعدة وهما في الأشهر الحرم ናቸው።
ዙልቂዕዳውን ነው። الكشف عن نفسية الكافرين የካፊሮችን ምንነት አጋልጧል ይሄ ቁርአን። وهي عزمهم الدائم على قتال المسلمين إلى أن يردوهم عن الإسلام ويخرجوهم منه። ሁል ጊዜ የሚያስቡት እነሱ ሙስሊሞቹን ከእምነታቸው ማስቀየር እንደሆነ ነግሮናል። እነሱን የሚያስደስታቸው ሙስሊሞች አማኝ እንዳይሆኑ አማኝ ሳይሆኑ ማየት ነው። በፍጹም የፈለገው ነገር ቢሆን ሙስሊሞቹ ሃይማኖተኛ ሆነው ማየት አያስደስታቸው። الردة محبطة للعمل ሃይማኖት መቀየር ተግባሮችን ያበላሻል። فإن تاب المرتد يستأنف العمل من جديد የከፈረው ሰውዬ ከተመለሰ ከተወበተ ስራውን በአዲስ መስራት አለበት። من بدل دينه فاقتلوه ይገደል የሚለው ነገር ከዚህ ነው። واختلف في قتل المرأة إذا ارتدت ሴት ስትከፍር ትገደላለች። جمهور العلماء أنها لا تقتل لنهي النبي صلى الله عليه وسلم عن قتل النساء والأطفال في الحرب. ህፃናትና ሴቶች አይገደሉ ስላሉ አለመገደሉ ነው አስሉ ይላሉ ጅምሁር العلماء። አንዳንዶቹ ደግሞ የለም ትገደላለች ارتداد ካደረገች ለምንድን ነው ይላሉ። ወይማ ተቀብለ توبتي فهو من أهل النار خالدين فيها أبدا ሳይቶብት ከሞተ ለዝንተ ዓለም እሳት ውስጥ ከሚኖሩ ሰዎች አንዱ ነው። ይሰግድ ይጾም የነበረ ቢሆንም እንኳን حافظ القرآن እንኳን ቢሆን ሱረቱል በቀራን ሱረቱ አሊ ዕምራንን ሐፍዞ የነብዩ ወህይ ከታቢ የነበረው ሰውዬ ሲሞት እንኳን አኺራ አይደለም መሬት እንኳን አልቀበለው አለች፣ መሬት ተፋችው። ቅድም ያነሳው ታሪክ ማለት ነው። بيان فضل الإيمان والهجرة والجهاد في سبيل الله የኢማን የሂጅራ የጂሃድ في سبيل الله ያላቸውን እንትን በሰፊው አይተናል ይላል። أسأل الله سبحانه وتعالى بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.